እስቲ የት ቆዩ? በኢየሩሳሌም ከተማ ቆዩ። ይህንን ቃል የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን ለጊዜው ለቅዱሳን ደቀ መዛሙርቱ፣ ለፍጻሜው ደግሞ እስከ ዓለም መጨረሻ ለሚነሱ ለልጆቹ እግዚአብሔር የተናገረው ቃል ነው። ይህንን ቃል ሞትን ድል አድርጎ ከተነሳ በኋላ በ40ኛው ቀን ከማረጉ በፊት ደቀ መዛሙርቱን ሰብስቦ ባረካቸው። እግዚአብሔር እኔንና እናንተንም ይባርከን። እጆቹን አንስቶ ምን አለ? ባረካቸው። ትእዛዝ መመሪያ ሰጣቸው። ከመመሪያው መካከል አንዱ ኃይልን ከአርያም እስክትቀበሉ በኢየሩሳሌም ከተማ ቆዩ አላቸው። ለምን በኢየሩሳሌም ከተማ ቆዩ አላቸው? ኢየሩሳሌም የተቀደሰች ከተማ ናት። የዳዊት ከተማ ናት። ነቢያት ትንቢት የተናገሩባት፣ ኢየሱስ ክርስቶስ የተወለደባት፣ የሞተባት፣ ሞትን ድል አድርጎ የተነሳባት፣ በኋላም የሚያርግባት፣ መጨረሻም ደግሞ ለፍርድ ተመልሶ ሲመጣ በአንጻረ ደብረ ዘይት የሚገለጥባት የተቀደሰች ስፍራ ናት። የተቀደሰ ነገር የሚገኘው በተቀደሰ ስፍራ ነው። ለዚህ ነው በትንሣኤው ቀን ክርስቶስን ለመፈለግ ወደ መቃብር ለሄዱ ሰዎች ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ በዚህ የለም ነው ያለው። ስለዚህ የተቀደሰ ነገር የሚገኘው የት ነው? አቤት፣ ብዙ ጫጫታ ድምፅ ይሰማኛል፣ የእናንተ ድምፅ አይሰማም። የት ነው የሚገኘው የተቀደሰ ስፍራ? በተቀደሰው ስፍራ። አሁን አንዳንድ ጊዜ ቴክኖሎጂውን በመጠቀም አይ ዛሬ ደክሞኛል፣ ቤቴ ሆኜ ላስቀድስ፣ ቤቴ ሆኜ ልማር ብለው ቤታቸው የሚቀሩ ሰዎች አሉ። እቤት ሆነን መማር የተገደድነው በችግር ጊዜ ነው። ችግር ከተወገደ በኋላ ግን በቤታችን አይደለም በረከት ያለው። አማናዊው መስዋዕት የሚሰዋው፣ አገልግሎቱ ያለው፣ ጸሎቱ ያለው፣ በረከቱ ያለው፣ ጸጋው ያለው እዚህ ነውና የተቀደሰ ነገር የሚገኘው በተቀደሰ ስፍራ ነው። እንቅልፍን ትቶ እግዚአብሔር የሚወደውን ለልጆቹ የሚያድለውን በረከት ለማግኘት በኢየሩሳሌም መቆየት። ለእኛ ኢየሩሳሌም ቤተክርስቲያን ናት። ለእኛ ኢየሩሳሌም ድንግል ማርያም ናት። ለእኛ ኢየሩሳሌም መንግሥተ ሰማያት ናት። ስለዚህ በኢየሩሳሌም ቆዩ አላቸው። እሱ የሰጣቸውን ቃል ጠብቀው በኢየሩሳሌም ቆይተዋል። ከዛ በኋላ እያዩት ከፍ ከፍ አለ፣ ወደ ሰማይም አረገ፣ ደመና ነጥቃ ተቀበለችው ይላል ቅዱስ ዳዊት በመዝሙር 46 ላይ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። እግዚአብሔር በመለከት ድምፅ አረገ ብሎ ትንቢት ተናግሯል። ገና ወደፊት የሚሆን ነው። ነገር ግን አረገ ብሎ ትንቢቱ እንደተፈጸመ አድርጎ ነው የተናገረው። ለምን ቢሉ ትንቢቱ የማይቀር የሚፈጸም የሚሆን ስለሆነ፣ አንድም ደግሞ እግዚአብሔር ዕርገቱን በጸጋ በረድኤት እንዲያይ አድርጎ በትንቢት መነጽር ስላሳየው እግዚአብሔር አረገ አለ። ያረገው ማን ነው? ማን ያረገው? እግዚአብሔር ነው። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ ብሎ ዳዊት ያረገው አምላክ መሆኑን ያረገው እግዚአብሔር መሆኑን ያንን ነግሮናል። በስጋ ተገልጦ ደግሞ እሄዳለሁ ያለው ኢየሱስ ክርስቶስ ነው። ማን ነው? የዮሐንስ ወንጌል ምዕራፍ 14 ቁጥር 1ን ስናነብ ልባችሁ አይታወክ ይላል። እስቲ ይህንን ቃል አብረን እንበል። ልባችሁ ምን አይበል? አይታወክ። በእግዚአብሔር እመኑ አለ። በባህሪ አባቴ በአብ እመኑ፣ በባህሪ ሕይወቴ በመንፈስ ቅዱስ እመኑ፣ በእግዚአብሔር እመኑ፣ በእኔም እመኑ አለ። ከሦስቱ አካል አንዱ አካል የሆንኩ በሥጋ የተገለጥኩኝ እናንተን ለማዳን በዚህ ዓለም የተመላለስኩ አምላክ መሆኔን በእኔ እመኑ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። በአባቴ ቤት ብዙ መኖሪያ አለ። በዛ ደግሞ እናንተ እንድትኖሩ ዳግም ተመልሼ እመጣለሁ፣ መጥቼ ደግሞ ከኔ ጋር እመጣለሁ ብሏል። አሁን በዘመናችን ደግሞ በጣም አዲስ ትምህርት እየተስፋፋ ነው። በመጽሐፍ ቅዱስ ላይ ያርጋል ተብሎ ትንቢት የተነገረለት ያረገው እሱም ደግሞ ይሄዳለሁ ዳግም ተመልሼ እመጣለሁ ብሎ እንድንጠብቀው ትእዛዝ የሰጠን ኢየሱስ ክርስቶስ ነው። የሰው ልጅ የሚመጣበት ሰዓት አይታወቅምና ተዘጋጅታችሁ ኑሩ ብሎ እመጣለሁ ብሎ የነገረን ክርስቶስ ነው። አሁን በሀገር ቤትም በመላው ዓለምም አዲስ እየተሰበከ ያለ ስብከት አለ። አንድ ንጉሥ ይመጣል ብለው ያንን ንጉሥ በተስፋ የሚጠብቁ ሰዎች አሉ። የትኛውም ንጉሥ ይምጣ ይንገስ ደግ ቢሆን ለሕዝብም ለሀገርም ለራሱ መልካም ነው፣ ባይሆንም ደግሞ ለታሪኩ መጥፎ ነው። እኛ ግን የምንጠብቀው ንጉሥ ማንን ነው? ማንን ነው የምትጠብቁት? ኢየሱስ ክርስቶስን ነው። በየቀኑ ስንጸልይ መንግስት ትምጣ እያለን እሱን ነው የምንጠብቀው። እሱም እመጣለሁ፣ እመጣው ባልታሰበ ሰዓት ነውና ምን በሉ ብሎናል? ተዘጋጅታችሁ ጠብቁን ብሏል። በራዕየ ዮሐንስ ምዕራፍ 22 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው። ስለዚህ አረገ። ሲያርግ ኃይላት፣ ስልጣናት፣ መኳንንት በሰማይ ያሉ መለከት እየነፉ እየዘመሩ በይባቤ በምስጋና ተቀበሉት። አርኅዉ ኆኃተ መኳንንት፣ መኳንንት ደጆቻችሁን ክፈቱ፣ ይባእ ንጉሠ ስብሐት፣ የምስጋና ንጉሥ ይግባ እያሉ በዝማሬ አምላካቸውን መላእክት በሰማይ ተቀብለውታል። እነዛም ሐዋርያት ሲሸኙ በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንደተጻፈ መላእክቱ ነጫጭ ለብሰው ተገልጠው ወደ ሰማይ ትኩር ብላችሁ የምታዩት ምንድን ነው? አሁን ወደ ሰማይ ሲያርግ እንዳያችሁት ኢየሱስ ክርስቶስ ተመልሶ ሲመጣ ታዩታላችሁ። እኔንና እናንተንም ለዛ ክብር ያብቃን። በመሰረቱ ኃጢአተኛ የሚሆን ጻድቅም በሚመጣ ጊዜ ምን ይለዋል? ያየዋል። የወጉትም ያዩታል ተብሎ ተጽፏል። ግን የምናየው በሐዘን መሆን የለበትም። ለምን? የተወጋ ጎኑን፣ የተቸነከረውን እግሮቹን፣ እጆቹን እያሳየ በዕለተ ዓርብ ለእኛ የከፈለውን ዋጋ እያሳየ ስለሚመጣ የዛን ጊዜ ንስሐ ሳንገባ ኃጢአት እንደተሸከመን ብንቀበለው ጸጸትና መከራ ነው የሚበዛብን። በደስታ እንድንቀበለው እግዚአብሔር ይርዳን። አምላካችን በክብር አርጓል። እስቲ እልል ብላችሁ እግዚአብሔር እናመስግን። አምላካችን አርጓል። ዳግም ደግሞ ተመልሶ ምን ይላል? ይመጣል። በሰማነው ቃል እግዚአብሔር ሁላችንን ይባርክ። እንግዲህ ዛሬ ያው graduation ይኖራል፣ የተለያየ ጥሪ ይኖርባቸዋልና ቶሎ ብለን ለመጨረስ ትምህርቱን ይሄንን ያህል ከሰማን ወደ ቀጣዩ መርሃ ግብር ነው የምንሄደው። በውስጥ ያሉ አባቶቻችን ካህናት ወደዚህ ወደ አውደ ምሕረቱ ሁሉም ይወጣሉ። ርዕሰ ሊቃናትም በክብር ቦታቸውን ይይዛሉ። ያሉንን መርሃ ግብር።